እጅግ በጉጉት የሚጠበቀው የሲድኒ ማራቶን ደርሷል። ውድድሩ የሚደረግበት ቀንና የማሸነፍ ከፍተኛ ግምት የተሰጣቸው የኢትዮጵያን አትሌቶች እንዲሁም የኢትዮጵያን ጀግኖች ይፈትናሉ ተብለው የሚጠበቁ የኬንያና የሌሎች ሀገራት አትሌቶችን የተመለከተ መረጃ ይዘናል። ወጣቱና ተጠባቂው የኢትዮጵያ አትሌት ከ2024 የዳይመንድ ሊግ ውድድር ውጭ ሆኗል። ይሄ ጉዳይ አሳዛኝ ነው። ለመሆኑ ማን ነው የሚለውን ትሰማላችሁ። በፔሩ ሊማ ውድድር ሲያደርግ የነበረው የኢትዮጵያ ቡድን ወደ ሀገር ቤት ጉዞ መጀመሩ ሲሰማ ዛሬ በፓሪስ ፓራኦሎምፒክ ተጠባቂ ሁለት ውድድሮች አሉ። ስለዚህ ውድድር ሰዓትና በነጻ መመልከት ስለምትችሉበት ሁኔታ እንነግራችኋለን። ዛሬ ምናልባትም ሶስተኛው ወርቅ ይመዘገባል ተብሎ እየተጠበቀ ነው ማለት ነው። በዚህ ሌላኛው አነጋጋሪ ጉዳይ የነበረው ኢትዮጵያ በፓሪስ ኦሎምፒክ በአንድ ውድድር ሁለት አይነት መለያ መጠቀሟ በርካቶችን እያነጋገረ የሚገኝ ጉዳይ ነው። ከውጭ የአርሰናል ለማንቸስተር ዩናይትድ ሌሎችንም ጨምሮ እጅግ በርካታ መረጃዎችን ይዘን መጥተናል። ለጥቂት ደቂቃዎች ከኛ ጋር አብራችሁ ስትቆዩ like፣ share ና subscribe ካደረጋችሁ የትም የማትሰሟቸው ልዩ የአትሌቲክስ መረጃዎችን ከሁሉ ስፖርት ታገኛላችሁ። መነሻችንን ሲድኒ ማራቶን እናድርግ። ሲድኒ ማራቶን ደርሷል። በፈረንጆቹ September 2024 የሚደረግ ውድድር ነው። በወንዶች እጅግ ተጠባቂ ፉክክር ይደረጋል ተብሎ ይጠበቃል። ከኢትዮጵያ በኩል ልዑል ገብረስላሴ ይጠበቃል። ልዑል ገብረስላሴ በ22 ለንደን ማራቶን፣ በ2023 World Championship እጅግ ጥሩ የተባለ ሰዓትን ማስመዝገብ ችሏል። በዱባይ ማራቶን በ2018 2:04:02 በመግባት ምርጥ ሰዓትን ማስመዝገብ ችሏል። ሌላኛው ኢትዮጵያዊ በዚህ ውድድር ይሳተፋል ተብሎ የሚጠበቀው ጃሉ ደሱ ሲሆን 22 ላይ በፓሪስ ማራቶን አሸናፊ እንደነበረ ይታወቃል። በፈረንጆቹ የጊዜ አቆጣጠር በ23ም ማራቶን የወርቅ ሜዳሊያ ሲያገኝ ቦታውም ቶኪዮ ጃፓን ነበር። የምርጥ ሰዓቱን ያስመዘገበው በቫሌንሺያ ማራቶን ከ4 ዓመት በፊት ወይም በግሪጎሪያኑ የጊዜ አቆጣጠር በ2020 ነበር። ሰዓቱም 2 ሰዓት ከ04 ሴኮንድ ከ53 ማይክሮ ሴኮንድ ነበር። በሲድኒ የወንዶች ማራቶን በእኛ መስከረም 9 በሚጀመረው ውድድር የኢትዮጵያን ይፎካከራል ተብሎ የሚጠበቀው ኬንያ አትሌት ላባን ኮሪር ሲሆን በሲድኒ ማራቶን በ2023 ሁለተኛ ነበር የወጣው። እንዲሁም 22 ላይ በአምስተርዳም ማራቶን ምርጥ ሰዓቱ 2:05:41 ነው። ከሰዓት አንጻር ካየነው ከሁለቱ የኢትዮጵያን አትሌቶች ያነሰ ነው። ነገር ግን ሩጫ ወቅታዊ አቋም ነውና እጅግ ፈታኝ ሊሆን እንደሚችል ይጠበቃል። በሴቶች ማራቶንም እንዲሁ ሩቲ አጋ ከኢትዮጵያ ትጠበቃለች። በ personal ምርጧን ለማየት ሁለት ጊዜ ነው ያስመዘገበችው። 2:18:09 በዱዊንግ ቻይና እና በዱባይ 24 2:18:09 መግባት የቻለች አትሌት ነች ማለት ነው። በበርሊን 2016 አሸንፋለች። በ2018 እና 2017 ሁለተኛ ነበር የወጣችው። በኒውዮርክ ሲቲም እንዲሁ በ2019 ሶስተኛ እና በቶኪዮ 2019 አንደኛ ወጥታ ነበር። በዚህ ውድድር ኢትዮጵያን ይፈትናሉ ተብለው ከሚጠበቁ ኬንያን መካከል ጁዲት ጀፕቶም ኮሪር ስትሆን በ23 World ሻምፒዮና ላይ ሁለተኛ በመውጣት የብር ሜዳሊያ አግኝታለች። በፓሪስ ማራቶን በ22 የወርቅ ሜዳሊያ ባለቤት ስትሆን በ World Championship ደግሞ 2 ሰዓት 18 ከ20 በመግባት በ23 ምርጥ ሰዓቷን አስመዝግባለች። እነዚህ አትሌቶችን ጨምሮ የሌላ ሀገራት ስመጥር አትሌቶች በሲድኒ ማራቶን ይፋለማሉ። ሁሉ ስፖርት ድል ለኢትዮጵያን አትሌቶች እንዲሆን ይመኛል። እናንተም ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ መልእክት፣ ሀሳብ አስተያየታችሁን ማስቀመጥና ድጋፋችሁን እንድታሳዩቸው እንጠይቃለን። ወደ ሌላ መረጃ እንለፍ። ፓሪስ ፓራኦሎምፒክ ውድድሩ ቀጥሏል። ባለፈው ሮብ ዕለት የጀመረችው ውድድሯን ኢትዮጵያ ማለትም በ22/12/2016 ከተከፈተ በማግስቱ ነበር የጀመረችው ኢትዮጵያ ዛሬ ውድድሯን ታጠናቅቃለች። እስካሁን ሁለት የወርቅ ሜዳሊያዎች አግኝታለች፣ በሴቶች ማለት ነው። ዛሬ ረፋድ 5 ከ08 1500 ሜትር T11 ወንዶች ፍጻሜ ውድድር ሲደረግ ረፋድ ደግሞ 5 ከሩብ ላይ 1500 ሜትር በ T13 ወንዶች ፍጻሜ ውድድር ይደረጋል። በዚህ ውድድር ኢትዮጵያ ተጨማሪ ወርቅ ታመጣለች ተብሎ ይጠበቃል ማለት ነው። ከዚህ በፊት ሁለት አትሌቶች ለኢትዮጵያ ወርቅ አምጥተዋል። እነዚህ አትሌቶች በሴቶች ዘርፍ የተገኙ ናቸው። አትሌት ትዕግስት ገዛኸኝ በአስደናቂ ሁኔታና አትሌት ያየሽ ጌቴ በአስደናቂ ሁኔታ የወርቅ ሜዳሊያ አግኝተዋል። ምናልባት አነጋጋሪ የነበረው ጉዳይ በአንድ ውድድር ሁለት መለያ መልበሷ ነው። ኢትዮጵያ አትሌት ያየሽ ጌቴ በፓሪስ ፓራኦሎምፒክ 1500 ሜትር ውድድር በራሷ የያዘችውን ክብረ ወሰን ጭምር በማሻሻል ለኢትዮጵያ ወርቅ አስገኝታ ነበር። ግን የተወዳደረችበት ማሊያ ለኦሎምፒክ የተዘጋጀ አልነበረም። ይህ ማሊያ በኢትዮጵያን አትሌቶች 2018-19 ላይ በተደረገው ውድድሮች ላይ እየተለበሰ ነበር። እንግዲህ በምስሉ ላይ እንደምትመለከቱት ያሸነፈችው አትሌት ትዕግስት ገዛኸኝ የለበሰችው በፓሪስ ኦሎምፒክ ሁሉም አትሌቶች የለበሱት ነበር። ነገር ግን የትናንትናው ያየሽ ሌላ ነው። ኦሎምፒክ ኮሚቴው ብዙ ለታገለበት፣ ብዙ ለተጠቀመበት የፓሪስ ኦሎምፒክ ለአንድ አትሌት እስከ 43 አይነት የውድድርና የተለያዩ አልባሳትም ሰጥቻለሁ ብሎ ነበር። የኢትዮጵያ አትሌቶች ግን ተመሳሳይ ልብስ ሳይሆን የተለያየ መለያ ለብሰው መታየታቸው ሌላኛው አነጋጋሪ ጉዳይ ነበር። ወጣቱ የኢትዮጵያ አትሌት ከተጠባባቂ ውድድር ውጭ ሆኗል። ቢኒያም መሀሪ ከ24 የዳይመንድ ሊግ ውድድር ውጭ መሆኑ አሳዛኝ ነው። አትሌቱ ባጋጠመው ጉዳት ምክንያት በዙሪክና ብራሰልስ የዳይመንድ ሊግ ውድድሮች ውጭ ሆኗል። አትሌቱ የ2016 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር አሸናፊ ነበር። በስፔን ኔርሃ በተካሄደው የኢትዮጵያ ኦሎምፒክ መምረጫ ውድድርም የገባው 26:37.93 ከዓመት በታች ክብረ ወሰንን በመስበር ነበር። በሎስ አንጀለስ በተካሄደው ወንዶች 5000 ሜትር ሩጫ ውድድር 12:54.10 የገባበት የግል ምርጥ ሰዓቱ ነበር። በስፔን ኔርሃ በተካሄደው የኢትዮጵያ ኦሎምፒክ መምረጫ ውድድር እንደነገርኳችሁ 26:37.97 ሪከርድ በመስበር ውድድሩን ቢያልፍም የ10,000 ሜትር በኋላ ግን ያው ስኬታማ መሆን አልቻልንም። የእሱ ብቻ ሳይሆን አጠቃላይ እንደ ቡድን በፓሪስ ኦሎምፒክ ማለት ነው። ቢኒያም መሀሪ በፖላንድ የኢንዶር ውድድር የገባበት 3:34.83 ከዓመት በታችም ክብረ ወሰን ነው። የ17 ዓመቱ አትሌት አሰልጣኝ ደግሞ በቅርብ ዓመታት በትራክ ውድድር ላይ ተጽዕኖ የጎላ ሁሉ ፊደጎ እንደሆነ ይታወቃል። ነገር ግን ቢኒያም መሀሪ ከዚህ ተጠባቂ ከ24 የዳይመንድ ሊግ ውድድር ውጭ ሆኗል። አትሌቱም እንግዲህ በቅርቡ አገግሞ ወደሚወደው ሩጫ እንደሚመለስ ተስፋ እናደርጋለን። በፔሩ ሊማ የኢትዮጵያ ቡድን ወደ ሀገር ቤት ጉዞውን መጀመሩ ተሰምቷል። በፔሩ ሊማ ከ August 27 እስከ 31 2024 ድረስ ሲካሄድ የሰነበተው የዓለም ከዓመት በታች አትሌት ሻምፒዮና መጠናቀቁ ይታወሳል። ኢትዮጵያን በመወከል የተሳተፈው ከ20 ዓመት በታች አትሌቲክስ ብሔራዊ ቡድን ብርቱ ተጋድሎ በማድረግ ከፍተኛ ውጤት አስመዝግቧል። በስድስት ወርቅ፣ ሁለት ብርና ሁለት ነሐስ በአጠቃላይ 10 ሜዳሊያዎች አስመዝግቧል። ከ130 ሀገራት በተሳተፉበትና 30 ሀገራት ሜዳሊያ ሰንጠረዥ በገቡበት ሻምፒዮና ላይ ኢትዮጵያ ከዓለም አሜሪካን በመከተል በታሪክ ለመጀመሪያ ጊዜ ሁለተኛ ስትሆን ከአፍሪካ አንደኛ ደረጃን በመያዝ ፔሩ ሊማ ደማቅ ታሪክ በመጻፍ ውድድራቸው ማጠናቀቅ ይታወሳል። አትሌት መዲና ኢሳ በ5000፣ አትሌት ሲምቦ አለማየሁ በ3000 መሰናክል፣ አትሌት ጀነራል ብርሃኑ በ800 ሜትር፣ አትሌት አለሽኝ ባወቀ በ3000 ሜትር፣ አትሌት ሳሮን ባርሀ በ1500 እና አትሌት አብዲሳ ፈይሳ በ1500 ሜትር ስድስት የወርቅ ሜዳሊያዎችን በማስመዝገብ ፔሩ ሊማ ሰማይ ስር የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ በማድረግ ታሪክ ሰርተዋል። አትሌት መቅደስ አለምሸትና አትሌት አብዲሳ ፈይሳ በተመሳሳይ ርቀት በ5000 ሜትር የብር ሜዳሊያ፣ አትሌት ማርታ አለማየሁ በ3000 ሜትር ሴቶችና አትሌት ኃይሉ አያሌው በወንዶች 3000 ሜትር መሰናክል የነሐስ ሜዳሊያ አስመዝግበዋል። በዚህም ሻምፒዮና በ800፣ በ1500፣ በ3000፣ በ5000፣ በ3000 መሰናክል በሁለቱም ጾታ እንዲሁም በ10,000 ሜትር ሴቶች እርምጃ 11 ሴት 8 ወንድ በአጠቃላይ 19 አትሌቶች ሀገራችንን ወክለው ተሳትፈዋል። ኢትዮጵያ ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው የዓለም ከዓመት በታች አትሌት ሻምፒዮና በስድስት ወርቅ፣ በአምስት ብርና አንድ ነሐስ በአጠቃላይ 12 ሜዳሊያዎችን በማግኘት ከዓለም ሶስተኛ ደረጃን ይዛ ማጠናቀቁ አይዘነጋም። ታሪክ የሰራው የተሻለ ውጤት ያስመዘገበው የኢትዮጵያ ብሔራዊ ቡድን ጉዞ ወደ ሀገር ቤት ያደረገ ሲሆን የራት ግብዣና የሽልማት አቀባበል ስነ ስርዓት እንደሚኖርም ተገልጿል። አትሌቶች መልካም ጉዞ፣ ለሀገራችሁ በሰላም ያብቃችሁ ለማለት እንወዳለን። ወደ እግር ኳስ መረጃዎች አለፍኩ። ፋሲል ከነማ የውጭ ሀገር ተጫዋች ማስፈረሙ ተሰምቷል። ፋሲል ከነማ ዩጋንዳን የመስመር አጥቂ ተጫዋች የሆነውን ማርቲን ኪዛን ማስፈረሙ ተረጋግጧል። የ26 ዓመቱ ተጫዋች በአፄዎቹ ቤት የ2 ዓመት ኮንትራት ተፈራርሟል። ተጫዋቹ ከዚህ ቀደም ስፖርት ክለብ ቪላ፣ ኤክስፕረስ፣ ካምፓላ ካፒታል ሲቲ እና ቫይፐር ለሚባሉ ቡድኖች መጫወቱን መረጃዎች ያሳያሉ። በሌላ ዜና አሳዛኙ የቪክተር ኦስሚን ዝውውር ሁኔታ መነጋገሪያ ሆኗል። ናፖሊ ከቸልሲ የቀረበለትን የውሰት ጥያቄ አልተቀበለውም። ነገር ግን ከጋላታ ሰራይ የቀረበውን የውሰት ጥያቄ ሳያቅማማ ተቀብሏል። ናፖሊ ይልቁንም ስምምነታችን ሳይጠናቀቅ ለመመለስ ከጠየቁ ካሳ ከፍላቸዋለሁ ሲል ከጋላታ ሰራይ ጋር ተስማምተዋል። ኦስሚን በናፖሊ በዓመት 12 ሚሊዮን ዩሮ ይከፈለዋል። ቸልሲ ግን አቅርቦለት የነበረው ክፍያ በአመት 4 ሚሊዮን ዩሮ ነው። ከዚህ ውስጥም ቅድመ ሁኔታዎች ነበሩት። ኦስሚን ከሳውዲ በአመት 40 ሚሊዮን ዩሮ ክፍያ ቀርቦለት ነበር። የወቅቱ የአፍሪካ ባላንዶር አሸናፊ ቪክቶር ኦስሚን በዚህ ሁኔታ ውስጥ መገኘቱ እጅግ አሳዛኝ ሲሆን ብዙዎች የተጫዋቹን ወኪሎች ደካሞች ሲሉም እየተቿቸው ይገኛሉ። በሌላ ዜና ሜሪኖ ባጋጠመው ጉዳት ለ2 ወራት ያክል ከሜዳ እንደሚርቅ መረጃዎች እያሳዩ ነው። በክረምቱ አርሰናልን የተቀላቀለው ሚኬል ሜሪኖ በመጀመሪያ አርሰናል ልምምድ ወቅት የቡድን አጋሩ ጋብርኤል ወድቆበት የትከሻ መሰንጠቅ ጉዳት ደርሶበት እንደነበር የሚታወስ ነው። ከጥቅምት ወሩ international እረፍት መልስ ወደ ሜዳ የሚመለስበት chance እንዳለው ተስፋ እናደርጋለን ሲል ዴይሊ ሜል ዘግቧል። በዚህ season ማንቸስተር ዩናይትድ ዘጠኝ ትልቅ የግብ ዕድሎችን ፈጥሯል። ነገር ግን ሁሉንም እድሎች አልተጠቀሙበትም። ጎሎችን በማስቆጠር ላይ ትልቅ ችግር ቡድኑ ገጥሞታል እና ጎል ካላስቆጠረ በራስ ላይ ጫና እያበዛም ነው እየተባለ ነው። ሊቨርፑሎች ብዙም እድል አልፈጠሩም። ዩናይትድን ብዙ ባይፈጥሩም ነገር ግን ሊቨርፑል እድል መፍጠር ባያስፈልጋቸውም እድላቸውን ተጠቅመዋል። ሊቨርፑል በቀላሉ በሊጉ ክሊኒካዊ ቡድን ነው። ነገሮችን መመርመር አለባቸው። ሶስት ጨዋታ ብቻ ብናደርግም አሁን ግን የግብ ማስቆጠር ችግራችን እየታየ ነው። አሁንም የግብ እድል ባለመጠቀም ምክንያት የውድድር ዘመኑ ከኛ እጅ እንዳይወጣ ስጋት አለን እያሉ ነው የማንቸስተር ዩናይትድ ደጋፊዎች። በሀገራት ውድድር የረፍት ጊዜ የበለጠ መስራት አለባቸው። ጉልበት መገንባት የሚያስችል ዝግጅት አለ። አሁን ቡድኑ ትልቅ እንደሚሆን ማረጋገጥ አለብን። ልብ ሊባል የሚገባው ነጥብ የግብ እድሎችን መጠቀም ነው። በሶስት ጨዋታ ያመለጡ ዘጠኝ ትልቅ እድሎች በሊጉ ብዙ ናቸው። የቱም ክለብ እንደ ዩናይትድ የግብ እድልን አላመከነም ሲሉ ማንቸስተር ዩናይትድ ደጋፊዎች ተናግረዋል። ጄሚ ካራገር ግን ማንቸስተር ዩናይትድ በዓለም ካሉ ትልቅ ክለቦች አንዱ ነው ይላል። ሪያል ማድሪድም ወይም ባየር ሙኒክ በሊጋቸው ስድስተኛ ሆኖ ቢያጠናቅቁ ደጋፊዎች ይቀበላሉ። የሚገርመው ግን ዩናይትድ ስምንተኛ ደረጃ ላይ አጠናቆ ዝም ይባላል። አሁን ከዩናይትድ ጋር ያለው ነገር ያሳዝናል። ቴንሃግ በውድድር ዘመኑ መገባደጃ ላይ እዚህ የሚገኝ ከሆነ ይገርመኛል ሲል ሪዮ ፈርዲናንድ ደግሞ ስለ ራሂም ስተርሊንግ ሀሳብ አስተያየት ሰጥቷል። አርሰናሎች ዋንጫዎችን ለማግኘት መንገዱን እየፈለጉ ነው። የስተርሊንግ ዝውውር እጅግ በጣም ጠቃሚ ነው። በ20ዎቹ መጨረሻ ላይ ልምድ ያለው የክንፍ ተጫዋች አስፈርመዋል። ስተርሊንግ አራት ፕሪሚየር ሊግ ያሸነፈ ተጫዋች ነው። እንዴት ቡድን ማገዝ እንዳለበት ያውቃል። ለአርሰናሎች ጥሩ መፍትሄ የሚያመጣ ተጫዋች ነው ሲል ተሰምቷል። የአርሰናል ልጆች ሀገራዊ ግዴታቸውን ለመወጣት ለብሔራዊ ቡድን ጥሪ ሄደዋል። ቶማስ ፓርቴ ጋና፣ አሌክሳንደር ዚንቼንኮ ዩክሬን፣ ጋብርኤል ማጋሊሽ እንዲሁ ብራዚል፣ ጁሪን ቲምበር፣ ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ዴክላን ራይስ፣ ሪካርዶ ካላፊዮሪ፣ ጃኮብ ኪዊዮር እንዲሁም ካይ ሃቨርትዝን ጨምሮ ዴቪድ ራያ፣ ዊሊያም ሳሊባ በየሀገራቸው ለብሔራዊ ቡድን ጨዋታ ወደ ቦታው ማቅናታቸው ተሰምቷል። በአለቃ አርቴታ ስር የመድፍ ዋነኛ ዘዋሪ የሆነ የቡድን አምበል አርሰናል በኦዲጋር አምበልነት እየተመራ በፕሪሚየር ሊጉ ያለውን የቁጥር መረጃ ስናይ አርሰናል በኦዲጋር አምበልነት በተመራበት ጊዜ 79 ጨዋታዎችን አከናውኖ 56 ጨዋታዎችን ድል አድርጓል። 12 ጨዋታዎችን አቻ ሲወጣ የተሸነፈው 11 ብቻ ነው። 184 ጎሎችን አስቆጥሯል። 180 ነጥብ በድምሩ መሰብሰብ ችሏል። ይህም እንግዲህ የአርሰናልና የተጫዋቹ አምበልነትን የአርሰናልን ከጊዜ ሂደት ውስጥ ያለ ለውጥ የሚያሳይ ነው በሚል እየተሞካሸ ይገኛል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ስፖርታዊ መረጃዎች እነዚህ ይመስሉ ነበር። በቀጣይ ከሌሎች መረጃዎች ጋር እመለሳለሁ። የአሁኑን አበቃው። መልካም ጊዜ። ቻው ቻው።